ዜና መጽሔታችን ጋር ስላላችሁ እጅግ አድርገን እናመሰግናለን። የተከበራችሁ፣ አሁን ደግሞ የቢዝነስ ሰዓት ነው። ባልደረባዬ ስፈልግ ሙጬ ደግሞ እዚህ ስቱዲዮ ትገኛለች። ሰላም ስፈልግ፣ ይመስገን።
እንዴት አለ ሳምሪ?
አየር ሰዓቱ ያንቺ ነው።
አመሰግናለሁ። እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በተፈጠረላቸው የስራ እድል ተጠቃሚ መሆን መቻላቸውን በባህር ዳር ከተማ በኮሪደር ልማት ስራ እየተሳተፉ ያሉ ወጣቶች ተናገሩ። የኮሪደር ልማት ስራው ልምድ የሚቀሰምበትና አዲስ የስራ ባህል ያመጣ መሆኑንም አንስተዋል። ጌታቸው ገደፋው።
በተፈጠረላቸው የስራ ዕድል ተጠቃሚ መሆን መቻላቸውን በባህር ዳር ከተማ እየተሰራ በሚገኘው የኮሪደር ልማት ስራ ላይ የተሰማሩ ወጣቶች ተናግረዋል። በተፈጠረላቸው የስራ ዕድል ደስተኛ መሆናቸውንና ስራቸውንም በአግባቡ እየሰሩ እንደሆነም ነው የገለጹት።
አሁን ባለው ሁኔታ ኮሪደር ልማቱ ያመጣልን ነገር ጥሩ ነው። በተለይ ብዙ ወዛደሮች አሉ፣ የቀን ሰራተኞች አሉ፣ ባለሙያዎች አሉ፣ አናጺዎች፣ ፌራዮች፣ ሁሉም ነገሮች አሉ፣ ሰራተኞች አሉ። ስራ በፈቱበት ሰዓት፣ በአሁኑ ሰዓት ስራ በሌለበት ሰዓት ይሄ ነገር መፈጠሩ ለብዙ ቤተሰብ እንጀራ ነው የተከፈተለት ለብዙሃኑ። ስለዚህ እኔ ኮሪደር ልማት እኔ በፍላጎት ነው፣ በቃ ከልቤ ነው የምሰራበትኝ። ማታ 12 ሰዓት ላይ እገባለሁኝ፣ ሌሊት 6 ሰዓት ላይ እጨርሳለሁኝ እና አሁን ደስተኛ ነኝ፣ ባለው ሁኔታ ደስተኛ ነን። ሰራተኛውን በጣም ደስተኛ ሆኖ ነው የሚሰራው።
በቀንም በማታም ለዜጎች የስራ ዕድል እየተፈጠረላቸው ነው። ያው ባለው ጉዳይ በጣም እየፈጠነ ነው። Site ም ሌላ ተጨማሪ site ም ራሱ ቢሰጠና ለዜጎች በጣም ብዙ opportunity ነው ያለ በዚህ ባለው እና ከ12 ሰዓት በኋላ ያለው ደግሞ ቀዝቃዛ ስለሆነ ለዜጎች በጣም አሪፍ ነው፣ ጉልበት ይሰጠናል።
በፕሮጀክቱ በቀንም በሌሊትም እየሰሩ እንደሚገኙ የገለጹት ወጣቶቹ በተለይ በሌሊት መስራታቸው ለስራቸው ምቹ መሆኑንና ውጤታማ ስራ እንዲሰሩ እንዳስቻላቸውም ገልጸዋል። እንዲህ አይነት ተመሳሳይ ፕሮጀክቶች ወደ ወረዳዎች እንዲስፋፉና ለወጣቶች የበለጠ የስራ ዕድል እንዲፈጠርላቸውም ጠይቀዋል።
ለዜጎች የስራ ዕድል እንዲፈጠርና እያንዳንዱ በሙያውም ሆነ በተማረው ትምህርት ዘርፍ እያንዳንዱ እንዲሰራ ያው ትኩረት መሰጠት አለበት። በተለይ ወረዳ ላይ አሁን እዚህ ክልል ላይ ብቻ ነው የስራ ዕድል ፈጠራ ያለ። ወደ ወረዳ ላይም ዜጎች ወደ ተለያየ ቦታ እንዳይሄዱ ፕሮጀክት እንደዚህ ቢስፋፋ ጥሩ ነው። ሁሉም ወደ ልማት ይሄዳል፣ ሌላ ነገር አያስብም።
ባህር ዳር ከተማ ላይ ያለው የህንፃ ስራ ምናምን ብዙ ጊዜ የቆመ ነው። አሁን ግን ይሄ ኮሪደር መምጣቱ የብዙሃን እንጀራ እየከፈተ ነው የመጣው። ላይ ከፍተኛ የሆነ ሰላም ይፈለጋል። በዚች ሀገር ላይ አሁን ባለው የፖለቲካ ሂደት በተለያየ ነገር ላይ ሰላም ተፈጥሮ ህዝቡ፣ ወጣቱም፣ ሁሉም የተቸገረው ሁሉ ስራ እንዲሰራ ይሄንን ነው የምመክረው እኔ።
የዓለማችን ሁለተኛውንና ግዙፉን ኢኮኖሚ የምታንቀሳቅሰው ቻይና ከንግድና ከአምራች ዘርፉ ቀጥሎ